መልካም ወጣት ፕሮግራም ላይ እነሆ አስደንጋጭ ነገር ተፈጥሯል። አገልጋይ ዮናታን አክሊሉም በጉዳዩ ዙሪያ በእጅጉ መደንገጡም ተሰምቷል።
ምን ሆነ?
ሰው ነው እንደዚህ ያደረገኝ።
እስር ቤት ውስጥ?
አዎ።
በምን?
በሆነ ምክንያት ተጣልተን በተኛውበት መጣ ሊገለኝ። ግን ፈጣሪ ሲል እኔም ነቀው፣ ከታች እየተረተረኝ መጣ። እዚህ ድረስ እዚህ ድረስ ነቀው፣ ተያያዝን፣ ወደቅን፣ አስጣልኩት።
በምንድን ነው የተረተረ?
ትንሽ ስለት አለች። ማረሚያ ቤቱ ስለት ይገባል። አባል አባል ይዞ ይገባልናል።
አባል እዛ ፖሊስ?
ፖሊሳው ገንዘብ ከሰጠው ምንም ነገር ይዞ ይገባል። በጣም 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 ይቅርታ።
ብዙ ክርስቲያን ያስቸገረን 360 ዲግሪ እየዞረ ነው። ተመልሶ እዛው ታገኙታል። ምን ማለቴ ነው? ንስሐ ማለት ራሴን ከሚያስደስተው ህይወት፣ ለራሴ ከሚመቸኝ ኑሮ ይህንን ትቼ እግዚአብሔር ወደሚደሰትበት ህይወት፣ ወደ እግዚአብሔር ህይወት መዞር ማለት። ኧረ አሜን ነው ወይ? ይህን ያልተረዱ ሰዎች ራሳቸው ተጨንቀው እኛንም ሲያስጨንቁን ነው የሚሉት።
ገና ዘፈን እየዘፈነ በነበረበት ጊዜ አንስቶ ጥበቡ ከሐሰት ከሽንገላ ተጣልቷል። ከማስመሰልና ከመሸራረድ ከክፉ ግብዝነት የታይታ ኑሮና ከታይታ ጋር አው ተጣልቷል። ስለተጣላም ነበር ገባኛውን ገና ገባኛውን ገና ከሰው ጋር ለመኖር አቋራጭ ጎዳና ማስመሰል መሆኑ እያደር ገና በማለት አንጎራጉሮ የነበረው። የግጥሙ ደራሲ ሀብታሙ ቦጋለ ነው። ዜማውን ያወጣው ጥበቡ ወርቅዬ ሲሆን ቅንብሩን የሰራው ኤልያስ መልካ ነበር። በዚህ ወቅት ጥበቡ ወርቅዬ በብዙዎች ዘንድ የሚወደድ የሚከበር፣ በእውቀቱ ከሌሎቹ የሚሻል ምርጥ ድምፃዊ ነበር። ሆድን በሚያባቡ በሚረብሹ ፍቅር በሚያስይዙ ዘፈኖቹ ይታወቅም ነበር። አሁን ድረስ ዘፈኖቹን የሚሰሙ አሉ። ጥበቡ ወርቅዬ ግን ከዓለም ከዓለማዊነት ከዝና ከብር ጋር ተጣልቶ ወደ ጠራው ወደ ማረከው ኢየሱስ ክርስቶስ ጋር ሲመጣ ፍጹም ሌላ ጥበቡ ወርቅዬ ሆኖ መጣ። ይሁን እንጂ እንደ ዘመኑ ሰዎች ልታይ ልታይ ብሎ ሳይሆን ተደብቆ ለብዙ ዓመታት ራሱን ሲያስተምር መጽሐፍ ቅዱስን ሲያጠና ቆይቶ በትክክል ከእግዚአብሔር ምሪትና ራእይ ሲቀበል በቲፎዞ ሳይሆን በፍጹም ልብና በፍጹም የመንፈስ ቅዱስ ምሪትና እርዳታ አገልግሎት ጀመረ። ጥበቡ ወርቅዬ በዓለም ድምፃዊ ስለነበረ ወደ ክርስቶስ ቤት ሲመጣ ዘማሪ ሊሆን ብሎ ሊዘምር አልመጣም። ለመዘመር፣ ሲዲ ለማውጣት፣ ኮንሰርት ለመስራት ከማንም በላይ ትልቅ በቂ አቅም አለው። ጥበቡ ወርቅዬ ግን እሱን አላደረገም። አሁንም መንፈስ ቅዱስን መስማት ስለተለማመደ፣ መዝፈን ስለቻለ መዘመር ይችላሉ ብሎ መድረኮችን አላጨናነቀም። ፖስተር አሰርቶ ራሱን ለማሳየትም አልቸኮለም። አገልግሎትንም የገንዘብ የስራ ምንጭ አድርጎ አልቆጠረም። በዝሙት፣ በሐሰት፣ በማጭበርበር፣ በግብዝነት፣ ገንዘብን በመውደድ፣ በስህተት ትምህርቶች ጥበቡ ወርቅዬ አይታወቅም። ትኩር ብሎ ብድራቱንና የጠራውን አምላክ ብቻ ተመልክቶ ቀስ ብሎ በግርግር ሳይሆን በእርጋታ ለብዙ ሰዎች የመዳን ምክንያት ሆኗል። ጊዜውንም ጠብቆ ዛሬ ለአገልግሎት በመላው ዓለም መዞር ጀምሯል። በዚህ ሳምንትም በካናዳ ቶሮንቶ ያገለግላል። ማንም የአገልግሎት ጥሪ አለኝ ብሎ የሚያምን ካለ በአንድም በሌላም መንገድ ጥሪውን በድምፅ አሊያም በራእይ ያረጋገጠ ካለም ቀድሞ ከጥበቡ ወርቅዬ ይማር ብዬ እመክራለሁ። እንደ ጥበቡ ወርቅዬ ያሉ የእውነት አገልጋዮች በምድር ላይ ይበዙ ብዬ እመኛለሁ። እኔ እምነት እንጂ ተቋም አሊያም የሃይማኖት ቡድኖች የሚሰበሰቡበት ስፍራ መገኘት ስለማልፈልግ እንጂ የጥበቡ ወርቅዬ church አባል ቢሆን ደስ ይለኝ ነበር። ትምህርቶቹን ግን ለእምነቴ ጥንካሬ እሰማለሁ። ጥበቡ ወርቅዬን በጥበብና በማስተዋል የሞላ አምላክ እኛንም ይሙላን ስል ነው በካናዳ ቶሮንቶ የሚገኘው ወንድማችን ተስፋዬ ቲኤስቲ ይህንን ያልተጠበቀ መልእክት ስለ ጥበቡ ወርቅዬ ያስተላለፈው።
ግማሽ ውሳኔ፣ ጎዶሎ ቁርጠኝነት፣ ግማሽ የሆነውን ሰውነት ማስገባት believe me በጣም መንፈሳዊ አንካሳነትን ነው የሚያመጣው። መንፈሳዊ አንካሳነት። እውነተኛ የክርስትና እርካታ ያለው ሙሉ ለሙሉ ሰውነትን አሳልፎ በመስጠት ነው። አለበለዛ ጎደሎ ነው እንጂ እግዚአብሔር ሙሉ የሆነ ነገር ነው የሰጠን። አሜን ነው ወይ? በእረፍት እንድንኖር፣ በሰላም እንድንኖር፣ በተከበበች ከተማ ሃሌሉያ፣ ነፍሳችን እረፍት እንድታገኝ ሰውነቱን መስዋዕት አድርጎ ያቀረበ ሰው እነግራቸዋለሁ፣ እነግራቸዋለሁ፣ አይጎድልበትም።
እኔ አንድ ነገር አምናለሁ፣ እግዚአብሔር ምስክሬ ነው። የሆኑ ሰዎች ማድረግ የቻሉትን ነገር አንተ ማድረግ የማትችልበት ምንም ምክንያት የለም። ትናንት የተማርክበት ትምህርት ቤት፣ ያደግክበት ሰፈር፣ ያደረግከው ሸራ ጫማ ዛሬና ነገ ወደፊት ለሚመጣው destiny ምንም የሚያያይዛቸው ታሪክ የለም። ብርታት የእግዚአብሔር አብሮነት ነው። ለእግዚአብሔር አብሮነት ደግሞ አንተ ፍቃደኛ መሆን ነው። እግዚአብሔር ሰራ ባለው ሲል አንተ እሺ ማለት ብቻ ነው የሚጠበቅብህ። እኔ ዛሬ ትንቢት እናገራለሁ። ኃያልና ታላቅ ነገር በሕይወታችሁ ይሆናል። በዚህ ዓመት ከባድ ነገር በሕይወታችሁ ይሆናል፣ ይሆናል። እግዚአብሔር ኤርምያስን በትንቢተ ኤርምያስ መጽሐፍ ምዕራፍ 1 ቁጥር 6 እንደዚህ አለው፣ እኔ ብላቴና ነኝ አትበል።
አትበል፣ ትነቅልና ታፈርስ ዘንድ እኔ ዛሬ ነቢይ አድርጌሃለሁ አለ። አትበል፣ አትበል። እኔ በአንተ አቅም አልሰራም፣ በአንተ ችሎታ አልሰራም፣ በንግግር ችሎታ አልሰራም። ራስን አሳንሰህ እንዳታይ። በዚህ ዓመት እግዚአብሔር የምትነቅልና የምትተክል ያደርጋል። በአንተ እግዚአብሔር የሚነቀለውን ይነቅላል፣ የሚተከለውን ይተክላል። ጠላቶች እያዩ ታላቅ ስራ ይሰራል። በደምብ ጩኽና አሜን በል። አትበል፣ አልችልም አትበል፣ አቅመ ቢስ ነኝ አትበል። ሙሴም እኔ መናገር አልችልም አለ። ወዳጆች፣ ብርታት አሪፍ ተናጋሪነት ነው ያለ ማለት ነው። ብርታት የእግዚአብሔር አብሮነት ነው እንጂ ቃላት የማሰካካት የመደርደር ጉዳይ አይደለም። እግዚአብሔር እንደዚህ አትበል፣ እኔ ብላቴና ነኝ አትበል፣ አትበል። ይገርማል። ሰይጣን ካዳከመው በላይ ራሱን ያዳከመ በጣም ብዙ ነው። አሁን የት ልደርስ ነው ይላል። የት ልደርስ፣ የት ልደርስ ነው? አሁን የት ልደርስ ነው ይላል። እንዴ ምን ሆነ ነው? ሰዎች ያልደረሱበት ነው የምደርሰው። በእኛ ቤተሰብ፣ በእኛ ዘር ሆኖ የማያውቅ ነገር በእኔ ህይወት ይሆናል። አሜን በል። በእኔ ስል በአንተ ማለቴ ነው። አሜን በል። ጥሪ እንዳለው፣ እንደተቀባ፣ አምላክ እንዳለው፣ እግዚአብሔር እንደሚጠቀምበት፣ በዚህ ዘመን ለዚህ ትውልድ እግዚአብሔር እንደመረጠው ሰው ነው እንጂ ራስን ማየት ያለብህ። ከመጠን በላይ ራስን አሳንሰህ በማየት ለሰይጣን የተመቻቸ ኳስ መሆን የለብህም። ሰይጣን እንዲጠልዝህ እድል መስጠት የለብህም። ይሄ የጎልያድ spirit የተቀባን የሚያኮስስ ወጋውት። አሜን በል እባክህ። እንዲህ ይሁን ሚጢጢ እያደረጉ አውቆ አውቆ psychological ቶሎ እንድትመታ። ተመተዋል እኮ እነሱ፣ 40 ቀን የተመቱት፣ ከወታደሩ እስከ ሳኦል ድረስ አንበጭብጯቸዋል። ዳዊት መጣ፣ ዳዊት መጣ እንደዚህ አለ። በተገዳ ራሱን ከሚገባው በላይ አሳንሶ ማያይ ሰው እየበረታ ይሄዳል። አሜን በል። የሰማይ አምላክ እግዚአብሔር ያከናውንልናል። እኛም ባሪያዎቹ ተነስተን እንሰራለን። የምንሰራው ስለሚያከናውንልን፣ እኛ ሰርተን አይደል፣ እሱ ስለሚያከናውን እኛ እንሰራለን። በደንብ አድርግና አሜን በል። እኔ በአንተ ላይ ትንቢት እናገራለሁ ዛሬ ማለዳ፣ የሰማይ አምላክ እግዚአብሔር ያከናውንልሃል። በደንብ ጩኽና አሜን በል። በዚህ ዓመት ያከናውንልሃል። የጀመርከውን ወደ ፍጻሜ ታመጣዋለህ። ራእይ በኢየሱስ ስም እያፈራ ይሄዳል፣ እያበበ ይሄዳል።
ሁለተኛ የብርታት እንቅፋት፣ ሁለተኛ ፍጹምነትን መፈለግ ነው። ፍጹምነትን መፈለግ ነው።
ፍጹምነትን መፈለግ ከብዙ መልካምነት ይልቅ ትንሽ ስህተትን አጉልቶ ማየት። ከብዙ መልካምነት ይልቅ ትንሽ ስህተትን አጉልተው የሚያዩ ሰዎች አይበረቱም፣ አይበረቱም። ለመሰላችሁ እንከን ፈላጊ የሆኑ ሰዎች አይበረቱም። በመጀመሪያ ፍጹምነትን መፈለግ የብርታት እንቅፋት ነው ብዬ ስላችሁ ምን ማለት መሰላችሁ? ፍጹምነት የሚገኘው ከእግዚአብሔር እንጂ ከእግዚአብሔር የሚገኘው ነገር ከሰው ፈልገህ ልታገኘው ከሞከርክ ለዘላለም አታገኘው። ፍጹምነት የሚገኘው ከእግዚአብሔር ነው። ሰዎቹ ተሳስተዋል። ለምን? ከእግዚአብሔር የሚገኝን ነገር ከሰው ለማግኘት ጥረት እያደረጉ ነው። እና በጣም ፍጹምነትን የሚፈልጉ ሰዎች ተጠራጣሪ ስለሆኑ መልካሙን ነገር እንኳን በተሳሳተ መንገድ ነው የሚተረጉሙት። ፍጹምነትን የምትፈልጉ ከሆነ በሕይወታችሁ መቼም አትበረቱ። ምን ማለት ነው? ከመልካምነት ይልቅ፣ ከመልካሙ ነገራችሁ ይልቅ የሆነ ስህተቱን አጉልታችሁ የምታዩ ሰዎች አትበረቱም። ምክንያቱም በስህተቱ አይምሯችሁ ቁጥጥር ስር ስለሚገባ ማለት። አሁን ስሙ ልንገራችሁ፣ እንከን ፈላጊ ከሆናችሁ አትበረቱም ነው የምላችሁ። እንድትበረቱ እየበረታችሁ እንድትሄዱ ከፈለጋችሁ በፍጹም ፍጹምነትን መፈለግ ያለባችሁ ከዮናታን ሳይሆን ከእግዚአብሔር ነው። እኔ አሁን ከእኔ በፍጹም absolutely perfect መሆን ብትፈልጉ አታገኙም። አንደኛ የተሳሳተ ቦታ ነው የምትፈልጉት። ምን የት ከማን መፈለግ እንዳለባችሁ ማወቅ አለባችሁ። እንዴ አንተ ፋርማሲ ገብተህ ከሰል አለ ትላለህ። የማይፈለግ ቦታ አንድ ነገር ፈልገህ ልታገኘው በፍጹም እንዳትሞክር። አሁን ብዙ ሰዎች የማይበረቱት ለምን መሰላችሁ? ብርታት የሚመስላቸው ፍጹምነት ይመስላቸዋል። No, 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 no፣ ብርታት ፍጹምነት አይደለም። ዳዊትን ህይወቱን ተመልከቱት።
እየበረታ፣ እግዚአብሔር ከሱ ጋር ነበር፣ እየበረታ ሄደ ይላል። በህይወቱ ግን በጣም ብዙ አስገራሚ ስህተቶችን፣ አስገራሚ ውድቀቶችን ሲወድቅ ትመለከታለህ። ፍጹምነት አይደለም ብርታት። Absolutely perfect መሆን አይደለም፣ እንከን የለሽ መሆን አይደለም። ከ A እስከ Z ምንም የማትሳሳት መሆን ማለት አይደለም። ብዙ ሰዎች ትዳራቸውን የሚያፈርሱት perfection ስለሚፈልጉ፣ perfection ስለሚፈልጉ፣ አገልግሎታቸውን የሚያቆሙት perfection ስለሚፈልጉ። አትበረቱ። አሁን በዚህ ዓመት ለምሳሌ የብርታት ዓመታችን ነው፣ yes ምናምን ብላችሁ የሆነ ጥቅምት ወር ላይ አልጄዚራ አይ በቃ ካሁን በኋላ ማንዴ ፎረሽኩኝ ብላችሁ ዓመቱን ሙሉ መንደባለል የለባችሁ። እሺ፣ ሶስተኛ የብርታት እንቅፋት ከትንሽ ነገር መጀመር አለመፈለግ ነው። የብርታት እንቅፋት፣ አሁን ብዙዎቻችሁ መበርታት ትፈልጋላችሁ፣ መጠንከር ትፈልጋላችሁ፣ መጨመር ትፈልጋላችሁ። ነገር ግን ከትንሽ ነገር መጀመር አትፈልጉም። ወዳጆቼ፣ የብርታት የምትጽፉ ሰዎች፣ የብርታት ትክክለኛ ጉዞ ከትንሽ ወደ ትልቅ፣ የብርታት ትክክለኛ ጉዞ ከትንሽ ወደ ትልቅ ነው። አሁን dumbbell የምታነሱ ሰዎች፣ ስፖርት የምትሰሩ ሰዎች ልትነግሩን ትችላላችሁ። እንደው በአንድ ቀን 50 ኪሎ ታነሳላችሁ፣ 30 ኪሎ ታነሳላችሁ፣ 50 ኪሎ ምናምን አታነሱ። የብርታት ጉዞ ራሱ ከትንሽ ወደ ትልቅ የሆነ ጉዞ ነው። ወዳጆች፣ የምትጽፉ ሰዎች ብርታት እንደ ማለዳ ፀሐይ ነው። ጻፉ። እየጨመረ ነው የሚሄደው። ሙሉ ቀን እስኪሆን እየተጨመረ ነው የሚሄደው። አሁን በዚህ ዓመት በአንድ ጊዜ በቃ የሆነ ነገር ምናምን እንዳታስቡ። እየጨመራችሁ እንደ ማለዳ ፀሐይ እየጨመራችሁ፣ የቃል ንባብ፣ ጸሎት እየጨመራችሁ፣ ስራ እየጨመራችሁ፣ ብዙ ነገር እየጨመራችሁ እየጨመራችሁ እንደ ማለዳ ፀሐይ አቅማችሁ እየጨመረ። ስለዚህ እኔ እንደዚህ ልባርካችሁ፣ ልክ የማለዳ ፀሐይ እየጨመረ እንደሚሄድ በዚህ ዓመት ኃይላችሁ እየጨመረ ይሄዳል። እንደዚህ ባረኳችሁ። በዓመቱ አጋማሽ ላይ maximum level ላይ ኃይላችሁ መውጣት ይጀምራል። በእናንተ ላይ ያለው anointing መገለጥ ይጀምራል። በጌታ በኢየሱስም እየጨመረ መሄድ ይሆንላችኋል። በደምብ ጩኹና አሜን በሉ።
ጻፉ። ብርታት ከፍጻሜ መጀመር አይደለም፣ ከትልቅ መጀመር አይደለም። ብርታት ከትንሽ መጀመር፣ ከሊስትሮ ጀምር፣ አትቀፍል። አሁን ስታገለግሉ እኔ እኮ በጣም የሚገርመኝ ነገር፣ እኔ እኮ አገልግሎት ስጀምር እኮ ያገለገልኩት እኮ መጀመሪያ ጊታር በመጫወት ጀመርኩ። ቀጥዬ keyboard በመጫወት ጀመርኩኝ። ቀጥዬ ቤት ለቤት ፕሮግራም home cell በማገልገል ቀጠልኩኝ። ከዛ በፈረስ ጋሪ በብር ከ50 እሄድና 3 ሰዓት ደግሞ በእግሬ ሄጄ ዘጠኝ ሰዎችን ገጠር ውስጥ በኦሮምኛና በአማርኛ ትርጉም ማስተማር ጀመርኩኝ። እንዴ፣ ከትንሽ ነው የሚጀመረው። አሁን አንዳንዶቻችሁ ባለቀ furnished በተደረገ በቃ ይኸው ተጠናቆ ማይኩንም መድረኩንም አዳራሹንም መሬቱንም እዛም እዚህም ብለን ጋግጠን አምጥተን ስናበቃ ቀጥላለሁ ብለህ ከኛ ጋር ልትቀጥል አትችልም። እርግጠኛ ነው የምነግርህ፣ ቦታህን ማወቅ አለብህ። ከቤት ለቤት ነው የምትጀምረው። እንዲህ ከትንሽ ነው መጀመር። አሁን በጣም ብዙ young generation church ውስጥ መቀመጥ የማይፈልገው ለምንድን ነው? ከትንሽ መጀመር አይፈልግም፣ አይፈልግም። ከትንሽ ካልጀመርክ እንዴት ይሆናል? እኛ ራሳችን እኮ ከ underground ነው የጀመርነው። እንደዚህ ግን ይሆናል። ትንሽ ነገር ጀምራችኋል፣ እየጨመረ ይሄዳል። እኔ የሰማኝ ሰው ካለ አሜን ይበለኝ። እግዚአብሔር አብርሃም እንደዚህ አለ፣ ይህን ምድር ለአንተ እሰጥሃለሁ፣ ለዘርህ እሰጥሃለሁ አለ። ያ ምድር እኮ ከአብርሃም በፊት ብዙ ሰዎች እኮ ቢዝነስ ጀምሮበታል፣ እየኖሩ እኮ ነው። ግን ጉዳዩ ምንድን ነው? የአብርሃም covenant የሚውጥ ነው፣ የሚውጥ ነው፣ የሚውጥ ነው፣ የሚውጥ ነው። ኢየሱስ ጌታ ነው። አራተኛው የብርታት እንቅፋት ስር አለመስደድ ነው። Okay፣ እዩኝ አሁን እኔ ከስር አንጻር፣ ስር ከመስደድ አንጻር ዛፎች ለሁለት ይከፈላሉ። ስር የሚሰዱ ዛፎችና ስር የማይሰዱ ዛፎች ተብለው ለሁለት ይከፈላሉ። በተፈጥሯቸው ስር የማይሰዱ ዛፎች እድገታቸው ፈጣን ነው፣ እድሜያቸው አጭር ነው። እደግመዋለሁ። በተፈጥሯቸው ስር የማይሰዱ ዛፎች እድገታቸው ፈጣን ነው፣ እድሜያቸው አጭር ነው። አሁን የብዙ ሰዎች ችግር ምንድን ነው? የብርታት እንቅፋት ምንድን ነው? ስር አለመስደድ ነው። ስር አለመስደድ ነው። ስር የማይሰዱ ሰዎች ወዳጆች እዩኝ፣ እኔ ስር የማይሰዱ ሰዎች እድገታቸው ፈጣን ነው፣ እድሜያቸው ግን አጭር ነው። ለምሳሌ በአገልግሎት እድገታቸው ፈጣን ነው፣ ወዲያው ይወጣሉ፣ ከዛ ይጠፋሉ። የሆነ ቢዝነስ ይላሉ፣ ከዛ ይጠፋሉ። ምክንያቱም ይሄ nature ነው። ስር የሚሰዱ ተፈጥሮ ያላቸው ዛፎችን ብታዩቸው ፍሬ ለማፍራት ጊዜ ይወስድባቸዋል። ስር ሲሰዱ ነው አብዛኛውን ጊዜያቸውን የሚጨርሱት። ከዛ በኋላ ግን በንፋስና በወጀብ ምንም አትነቀንቋቸውም። አንዱ ችግር እሱ ነው። ስር አለመስደድ ምን አይነት character አለው ካላችሁ ምጽፉ ሰዎች ንግግርን አሳምሮ ኑሮን ግን ማዝረክረክ ነው። ስር ያልሰደዱ ሰዎች character ይሄ ነው። ንግግራቸውን አሳምረው ኑሯቸውን ያዝረከርካሉ። ይሄ ስር ያለመስደድ መገለጫ ነው። ቀልጣፋ መሆን፣ አሁን ስር ያለመስደድ መገለጫ ቀልጣፋ መሆን፣ ጥንቃቄ ግን ማጣት። ቀልጣፋ ናቸው፣ በጣም ፈጣን ናቸው፣ በጣም ተግባቢ ናቸው፣ ጥንቃቄ ግን የላቸውም። እውቀት መሰብሰብ፣ ተግባር ግን ዜሮ። በጣም አንዳንድ ሰዎች አይታችኋል፣ የማያነቡት የመጽሐፍ አይነት የለም። Watchman Nee ንም ያነባሉ፣ አቤት ጆን ፓይፐርንም ያነባሉ። በቃ የማያነቡት የ handout ማየት የለም። Action ሲባል ወፍ። ስር ያልሰደዱ ሰዎች ባህሪ ይሄ ነው። የሚገራርም scarf ያደርጋሉ። ከዛስ ድርጊት ሲባል ምንም የለም፣ ተጨባጭ ነገር የለም። እውቀት መሰብሰብ፣ ድርጊት ግን ዜሮ መሆን። እሱ ብቻ አይደለም። እችን ጻፉልኝ በደንብ ስለሚጠቅማችሁ። የሰውን ማዕበል ማብረድ፣ በራስ ትንሽ የንፋስ ሽውታ ግን መቋቋም አለመቻል። የሰውን ማዕበል ማብረድና በራስ ትንሽ ሽውታ መቆም አለመቻል። አሁን አንዳንድ ሰዎች የሰዎችን ማዕበል ሲያበርዱ ይገርማሉ፣ ይገርማሉ። ምንድን ነው ይሄ? ቀላል ነገር አይደለም እንዴ? አይዞ ከዛስ ሰው ማዕበል ሲወርድበት በስማም ሲያረጋጉ፣ እነሱ ግን ትንሽ ነገር ሽው ካለባቸው በዛው ነው ሽው የሚሉት። ይህ ስር ያልሰደዱ ሰዎች ባህሪ ነው። ምን ነው ይኸውልህ፣ ስር ያለመስደድ መገለጫውን መሰለ ጻፍ። በትንሽ ደስታ መቦረቅ፣ በትንሽ ሐዘን ግን መሰባበር። ስር ያለመስደድ መገለጫው ምን መሰለ? ዋጋ ለመክፈል አለመፈለግ። ለምሳሌ አሁን ይሄ የብርታት ዓመታችን ነው ብዬ ስላችሁ ከመቼውም ጊዜ በላይ ዋጋ የምንከፍልበት ዓመታችን ነው። ይሄ እንደዚህ አይነት ሰዎች አሁን ለምሳሌ ስር ያልሰደዱ ሰዎች ያለ ምጥ መውለድ ይፈልጋሉ፣ ያለ ትግል ማሸነፍ ይፈልጋሉ። በቃ አሁን ይህ የብርታት ዓመታችን ነው ብዬ ስላችሁ አሜን ያላችሁ ሰዎች ከመቼውም ጊዜ በላይ be ready ዋጋ ለመክፈል፣ sacrifice ለማድረግ። የብርታት እንቅፋት አምስተኛ አስመሳይነት ነው፣ እውነተኛ አለመሆን።